አሰላሙ አለይኩም ብላ እንደ ደህና ሰው ጀምራ ምን ሆነ ነው የምታለቅሰው የምትንፎቃፈቀው? ምን ሆነ ነው? ምን ነው ሞተህ ባረፍክ ብላ record ያደረገች ልጅ አለች። ሱብሃንአላህ በጣም ያሳዝናል። አዳምጧት እስኪ።
ሰላም አለይኩም ወራህመቱላሂ ወበረካቱ። አፈር ብላለኝ። እንደ ሆነ ነው የምታለቅሰው? እንደ በሞት አንተስ
ለምን ግን ምን አደረኩሽ? ምን የነካሁብሽ ነገር አለ? ምን አንቺ ቤት ነው የምኖረው? እየኖርኩ አስቸገርኩሽ? አዛ አደረኩሽ? ምን አደረኩሽና ሞቴን ትመኝልኛለሽ? እኔ እኮ ብሶቴን። አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድ ቤተሰቦቼ ሰላም ናችሁ ወይ? እንዴት ናችሁ? ደህና ነኝ እኔ አልሐምዱሊላህ። ውድና የተከበራችሁ በያላችሁበት ሰላማችሁ ይብዛ። በትላንትናው ቪዲዮ እንግዲህ ብዙዎቻችሁ በውስጥ መስመርም እየደወላችሁ አይዞህ፣ በ comment ም ከላይ እስከታይ እኔን የሚያጽናና comment ና በቃ አይዞህ የሚል comment ነበረ። በጣም ደስ ብሎኛል። ይህን ያህል ወዳጅ ያለኝ አይመስለኝም ነበረ። ወላሂ ነው የምላችሁ። ለካ የሆነ ችግር ሲደርስባችሁ ወዳጅና ጥላታችሁን መለያ ይሆናችኋል ማለት ነው። እና ውዶቼ በጣም ደስ ብሎኛል። ከጎን የሆናችሁ ስላጠናከራችሁኝ በጣም ደስተኛ ነኝ። እንደዚህ ማለት ሰው በጣም ክፉ ሰውም እንዳለ ሁላ በጣም አሪፍ አሪፍ ሰው አለ ብዬ አመንኩኝ አሁን ላይ ማለት ነው። በቃ በአንዳንድ ነገሮች ሁሉንም እንደ መጥፎ ነገር ነበር የማየውና አንዱ ሲያጠፋ ሁሉም እንደዛው ነው የሚመስላችሁ። እና ውዶቼ በጣም ነው ደስ ያለኝ። እንደኔ ታፍኖ ለሰው እንኳን ኡ ብሎ ማውጫ የሌለው ቤቱን ዘግቶ ስንት ሰው የሚያለቅሳል። ውዶቼ ይህን ቪዲዮ ሁላችሁም like፣ share እያደረጋችሁ ለብዙ ሰው እንዲደርስ አድርጉት፣ ብዙ ሰው ስለሚማርበት ማለት ነው። ውዶቼ እኔ በጣም ከምንም በላይ ለእናንተ ቃላት የለኝም። ብዙዎቻችሁ በውስጥ እየመጣችሁ ብር እንርዳ፣ የምትፈልገው ነገር ምንድን ነው ምናምን ብላችሁ የጠየቃችሁኝ ሰው ያላችሁ፣ እኔ ምንም ገንዘብ አልፈልግም። ገንዘብ ቸግሮኝ ሳይሆን እውነተኛ ፍቅርና የሰው ፍቅር የሰው መውደድ አጥቼ ነው እንጂ ያለቀስኩት እኔ ገንዘብ አጥቼ አይደለም። እንደው ቢያንስ ለሌላ ሰው እንኳን ፍቅር ባትሰጡ ማለት ነው ለቤተሰቦቻችሁ እንኳን ፍቅር እንዴት መስጠት ያቅተዋል? የሰው ልጅ ቤተሰቦቹ እያሉ በህይወት እያሉ ከቤተሰብ ርቆ ብቻውን መኖር በጣም ከባድ ነው። ግን በጣም ያሳዘነኝና ያስገረመኝ comment ብዙ ሰዎች በቲክቶክ እያዛወሩ ነበርና እንደዚህ የሚንፎቃፈቀው የሚያለቅሰው ለሴት ብሎ ነው እንዴ ምናምን ብለው የኮመቱ comment በጣም ነው ልቤን የነካኝ። ወላሂ ላዚም ነው የምላችሁ። እኔ ለሴት ብዬ ባለቅስ ማለት ነው ለሴት ብዬ ባለቅስ በጣም ደስ ይለኝ ነበር። የማለቅስበት እውነተኛ ፍቅር አግኝቼ ምንም ችግር የለውም። የታደለ ሰው እኮ ነው በፍቅር አፍቅሮ በሚወዳት ልጅ እያለቀሰ ሲወጣ ሲገባ ግንባሯን እየሳመ ልጆቹን እያጫወተ እኮ በሰላም እኮ በቤቱ ውስጥ እኮ የሚኖር የታደለ ሰው ነው። ለሴት ልጅ ነው እንደ የምታለቅሰው እና ለሴት ልጅ ያልተለቀሰ ለማን ይለቀሳል ታዲያ? ሴት ልጅ እኮ ማለት ሁለ ነገር እኮ ናት። ወንድ ልጅ እኮ ገንዘብ ቢኖረው መኪና ቢኖረው ቤት ቢኖረው ያለ ሴት ሁሉም ነገር ባዶ ነው። ያለ ሴት ሁሉም ቤት ጨለማ ነው። ግን ሴት ልጅ ያንቋሸሻችሁ እየመሰላችሁ፣ ሴት ልጅ ዝቅ ያደረጋችሁ እየመሰላችሁ ወንዶች ለሴት ነው እንደሚያፎቀፍቀው ሴት ሞልቶ የለም እንዴ አለፋ የለም እንዴ የሚል ሰው አለ። ሁሉ ሴት እኮ አንድ አይደለም። የታየውን ሁላ እኮ ሴት እኮ የታየው ሁላ እኮ የራስ ቢደረግ ኑሮ ማንም በህይወቱ ከፍቶት የሚኖር ሰው የለም። እንደዚህ አይነት comment የሚኮምቱ ሰዎች ግን በጣም ተሳስታችኋል። ይሄ ስህተት ነው። ወደ ራሳችሁ መመለስ አለባችሁ። ለሴት ልጅ ማልቀስ፣ በሴት ልጅ ፍቅር እየተጎዱ በዛይ ሴትዮ እያለቀሱ መኖር መታደል ነው። እውነተኛ ፍቅር ነዋ የሚያስለቅሰው ፍቅር እኮ ነው። ያን ፍቅር ግን አሁን ላይ ያለ የሚያስለቅስ ፍቅር ግን ይዟችሁ ያውቃል? በጣም ነው ደስ እያለኝ የምቀበለው እኔ ማለት ነው። እና በጣም የሚያሳዝነው ነገር ማለት ነው አንድ ልጅ ብዙ ናቸው የደወሉልኝ፣ በኢሞም በመስመርም ብዙ ሰው ይደውለውልኛል። ነገር ግን አንዲት ልጅ በኢሞ ማለት ነው በኢሞ record አስቀምጣልኝ ጧት ስነሳ ነው ያየሁት። አሰላሙ አለይኩም ብላ እንደ ደህና ሰው ጀምራ ምን ሆነ ነው የምታለቅሰው የምትንፎቃፈቀው? ምን ሆነ ነው? ምን ነው ሞተህ ባረፍክ ብላ record ያደረገች ልጅ አለች። ሱብሃንአላህ በጣም ያሳዝናል። አዳምጧት እስኪ።
ሰላም አለይኩም ወራህመቱላሂ ወበረካቱ። አፈር ብላልኝ። እንደምን ሆነህ ነው የምታለቅሰው? እንደ በሞት አንተስ።
ለምን ግን ምን አደረኩሽ? ምን የነካሁብሽ ነገር አለ? ምን አንቺ ቤት ነው የምኖረው? እየኖርኩ አስቸገርኩሽ? አዛ አደረኩሽ? ምን አደረኩሽና ሞቴን ትመኝልኛለሽ? እኔ እኮ ብሶቴን የሚደርስብኝን መከራና ግፍ ለእህት ለወንድሞቼ ለማሳወቅ ብዬ እንጂ ሁሉም ሰው እኮ በየቤቱማ ሁሉም ሰው እኮ ተጎድቷል። ተንፍሶ እንኳን የሚወጣበት አጥቶ እየተሰቃየ የሚኖር ስንት ሰው አለ። ግን ለምን እንጨካከናለን? ይሄን ያህል ማለት ነው። አሁን ይቺ ልጅ በየጠንቋይ ቤት በየሲህር የሚሰሩ ድግምታም ቤት እየዞረች የብዙ ህይወት ያበላሸች ሴት ልትሆን ትችላለች። ብዙ ጊዜ ይህን ነገር የሚጠቀሙና በሰው ህይወት ላይ የሚጫወቱ ሰዎች እንደዚህ አይነት እውነታ ሲወጣባቸው የእናንተን ሞትና ውድቀት ነው የሚመኙላችሁ። ለምን እኔ ምን አደረኩኝ? እኔ የደረሰብኝን ችግር ስለተናገርኩ፣ ስቃይንና በደሌን አውጥቼ ስላወራሁ፣ በእርግጥ ትክክል ናችሁ እኮ social media ላይ አልቅሶ መውጣት፣ ብሶትን ለሰው መናገር ብዙ ሰዎች የሚደሰቱ ሰዎች አሉ። በሰው ስቃይ ደስ የሚላቸው ሰዎች አሉ። ነገር ግን ሁሉም ነገር ከአቅሜ በላይ ሲሆንብኝ አንዳንድ ጊዜ ራስን አጥፍቶ መኖር መሞት አይሻልም እንዴ ይላሉ። አንዳንድ ጊዜ ደግሞ ጠላትን ለምን አስደስታለሁ? እየከፋኝ እንኳን በውስጤ ስቄ ለምን አላሳያችሁም? አንዳንድ ጊዜ ወደፊት ብዬ እመኛለሁ። ግን ብዙ ግፍና መከራ ሲበዛባችሁ ማለት ነው በቃ ሁሉንም ነገር ትተውትና በቃ ወደ መጥፎ ነገር እንድትሰሩ ምናምን ያደርጋችኋል። እኔ በገንዘብ እንርዳ ያላችሁኝ ሰዎች አላችሁ። ገንዘብ ብትረዱኝ ምንም የሚያመጣልኝ ነገር የለም። እኔ ገንዘብ አላጣሁም። ገንዘብ ምንም ነገር አልፈልግም። እኔ አሁን የምፈልገው ዱዓ እንድታደርጉልኝ፣ ደስተኛ ህይወት እንድሰጠኝ፣ ደስ ብሎኝ እንድኖር እንጂ እንደው ቢያንስ ቢያንስ ለቤተሰብ እንኳን ፍቅር እንዲኖረኝ። ስንት ሰው ነው በውጭ ሀገር ተቀምጦ እናትና አባቶቹ እየናፈቁት እያለቀሰ የሚኖር? እኔ ግን አንድ ሀገር እዚሁ ተቀምጬ ቤተሰቦቼ ጋር እንኳን ሄጄ ተጫውቼ አላውቅም። እንደ ሌላው እሸትና ገዳ እንኳን ሄጄ ቤተሰቦቼ ጋር በልቼም አላውቅም። ልክ ውጭ ሀገር እንዳሉት አንድም ቀን ቀምሼ አላውቅም። እንደው ይሄ ነገር እንኳ ወደ ደስታ እንዲመለስ ዱዓ እንጂ የምፈልገው ለሰው ልጅ እኮ ገንዘብ ቢኖራችሁ እኮ እውነተኛ ፍቅር ከሌለ፣ በቤታችሁ ሴት ከሌለ ሁሉም ነገር ጨለማ ነው። ወላሂ ለአዝም ይህን ሁሉንም ነገር የሚያውቀው የደረሰበት ሰው፣ በባዶ ቤት ብቻውን የሚኖር ሰው ነው እንጂ በ comment እየተሽለጠለጠ ለሴት ነው ወይ የሚያለቅሰው እንደዚህ የሚሆነው ምናምን እያለ comment ላይ የሚላላጠውን ሰው እንዳትሰሙ። ለሴት ያላለቀሰ ለምን ይለቀሳል ታዲያ? ሴት ልጅ እኮ ሁሉ ነገር እኮ ናት። ሴት ልጅ ማለት እኮ ለወንድ ልጅ መብራት ማለት ናት። ሴት ልጅ ማለት እኮ ለቤት ድምቀት ማለት ናት። ሴት ከሌለ ሁሉም ነገር ጨለማ ነው የሚሆነው። ሴት ያለበትን ቤትና ሴት የሌለበትን ቤት ስታስተያዩ ምን ያህል ልዩነት እንዳለው የዛን ጊዜ ትረዱኛላችሁ። አይዞህ ለምትሉኝ ለምታጽናኑኝ ከልብ አመሰግናለሁ። እኔ ግን በእኔ የደረሰው ነገር ምንም ነገር እንዳይደርስባችሁ እፈልጋለሁ። እንኳን አይደለም ለወዳጆቼ ለጥላቶቼ እንዲደርስ አልመኝም። ክፉ ሰው ማለት ማንም የማያውቀው በውስጣችሁ ተቀምጦ የእናንተን ውድቀትና ሐዘን የሚመኝ ሰው በጣም ነው። ይሄ ሰው ነው የሚጎዳችሁ፣ የሚያስለቅሳችሁ ይሄ ሰው ነው እንጂ እውነተኛ ፍቅር አያስለቅስም። እውነተኛ ፍቅር ማለት ደስታን ያመጣላችኋል። ሴት ልጅ ማለት ደስታን እንጂ ይዛ የምትመጣው መከራ ይዛ አትመጣም። ሴት ልጅ እኮ ስትወድና ስታፈቅር እኮ ተኝተህ እንኳን ስታይህ እንቅልፍ ወስዶህ በጣም ትሳሳለች። ሴት ልጅ እኮ ዝቅ ብላ ፍቅሯን አሳልፋ እኮ የምትሰጥ በምንም ነገር የማትቀይር ውድ ስጦታ ናቸው ሴቶች። ሁላችንም ሴቶችን ዝቅ ያደረግን እየመሰለ ለሴት ብሎ ነው ወይ እያለቅሰው እየተባለ የማንንም ሕሊና ወደታይ ማንቋሸሽ ምንም አይጠቅምም። ይሄ ለቅሶ ሁል ጊዜም እንዳለቀሰ የሰው ልጅ አይኖርም፣ ይስቃል።
የሰው ልጅ ደግሞ ደስ እንዳለው እንደ ሳቅ አይኖርም፣ አንድ ቀን ያለቅሳል። ነገ በኔን የሚያስብ ሰው፣ ነገ መከራን የሚያሳየኛል ብሎ ያሰበ ሰው ለሰው ልጅ መልካም መመኘት እንዴት ያስደስታል። ለሰው ልጅ መልካም እያሰባችሁ ኑራችሁ መጨረሻ ላይ የሆነ እንኳን መከራ ቢደርስባችሁ ያን ሰው አይጥላችሁም። ሁሌም የእናንተን ደስታ ይፈልጋል። እኔ እንጃ አሁን ላይ ወዴት እያሰብኩ እንደሆነ የራሱ ግራ ነው የተጋባ። ወዳልሆነ ቦታ አንዳንድ ጊዜ አስባለሁ። በቃ ያገሩን ይሆን እንዴ፣ እዚህ ሀገር ስለሆንኩ ይሆን እንዴ፣ ወደ ውጭ ሀገር ልውጣ እንዴ ምናምን እላለሁ ብዙ ጊዜ ማለት ነው። እዚህም ሆኜ ቤተሰቦችን ካላስደሰኩኝ ሁል ጊዜም ብቻዬን የምኖር ከሆነ እኮ ጥቅም የለውም። ምንም የሚያስደስተው ነገር የለም። በጣም ያሳዝናል። ህይወታችሁ እንደዚህ እንዳይሆን ሁላችሁም መልካም መስራት፣ ለሰው ልጅ ጥሩ ነገር ማሰብ፣ መጥፎ ነገር ታስቡ እንደው ያንን ነገር ትታችሁ ወደ ጥሩ ህይወት ለመሄድ ሁላችንም ወደዛ ብንዘጋጅ ጥሩ ነው።